በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለእናታችን ለቅድስት አርሴማ ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። አሜን። መስከረም 29 በክርስቶስ ስም አንገቷን ለሰይፍ የሰጠችው፣ ታኅሳስ 6 ቅዳሴ ቤቷ የሆነው የቅድስት አርሴማ ተጋድሎ በቀደምት የኢትዮጵያ ሊቃውንት በመጋቢ ሐዲስ ሮዳስ ታደሰ። ስለ ቅድስት አርሴማ ተጋድሎ ቀደምት ሊቃውንት መስክረዋል። ስዕሏን ስለዋል፣ መልክዓ ደርሰውላታል። የዚች ቅድስት አርሴማ አባቷ ቴዎድሮስ፣ እናቷ አትኖሲያስ ይባላሉ። በብፅዓት ያገኟት ልጅ በመሆናቸው በተወለደች በ3 ዓመቷ በእመቤታችን ስም በታነጸች ቤተ ክርስቲያን አድጋለች። እጅግ መልከ መልካም ነበረች። ቅዱስ ጳውሎስ ያልተጋባች ሴትና ድንግል በስጋም በነፍስም እንዲቀደሱ የጌታን ነገር ያስባሉ። የተጋባች ግን ባሏን እንዴት ደስ እንደምታሰኘው የዓለምን ነገር ታስባለች። አንደኛ ቆሮንጦስ ምዕራፍ 7 ከቁጥር 34 ያለውን አስባ ራሷንም በድንግልና ሕይወት ለክርስቶስ ለይታ ነበር። ከ284 እስከ 305 በሮም የነገሰው ከሃዲው ዲዮቅልጥያኖስ መልኳ ውብ የሆነች ድንግል ሊያገባ ፈልጎ ቆንጆ መርጠው ያመጡለት ዘንድ አገልጋዮቹን አዘዛቸው። እነርሱም በፍለጋቸው በሮሜ አገር ባለች ቤተ ክርስቲያን ቅድስት አርሴማን በማግኘት ስዕሏን ስለው ለንጉሱ ላኩለት። እርሱም በእጅጉ ተደስቶ እንዲያመጧት በማዘዝ ወደ ሰርጉም እንዲመጡ ለመኳንንቱ ላከ። እርሷና አብረዋት የነበሩትም ደናግል ይህንን በሰሙ ጊዜ በማዘን ጌታችን በወንጌል በአንዲቱ ከተማም መከራ ቢያሳያችሁ ወደ ሌላይቱ ሽሹ ማቴዎስ 10:23 ያለውን አስበው ድንግልናቸውን ይጠብቅላቸው ዘንድ ወደ እግዚአብሔር በመለመን ከሮም ተነስተው በስውር የንጉሥ ድርጣድስ ግዛት ወደ ነበረችው ወደ አርመን ሸሽተው ሄደዋል። ቅድስት አርሴማም ወደ አርመንያ ሀገር በገባች ጊዜ ከሃዲያኑ በክርስቶስ የባሕርይ አምላክነት የሚያምኑትን ክርስቲያኖችን ላይ መከራን ሲያጸኑባቸው ተመለከተችና አምላካችን ክርስቶስ ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው አባቴ ፊት እመሰክርለታለሁ፣ በሰው ፊትም የሚክደኝን ሁሉ እኔ ደግሞ በሰማያት ባለው አባቴ ፊት እክደዋለሁ። ማቴዎስ 10 ከቁጥር 23 እስከ 33 ያለውን በማሰብ እኔ በክርስቶስ የባሕርይ አምላክነት የማምን ክርስቲያን ነኝ በማለት መሰከረች። የመልኳን የደም ግባት በማየት ንጉሥ ድርጣድስም ለራሱ ስለተመኛት አምልኮቷን እንድትተው ክርስቶስን እንድትክድ በብዙ ሽንገላ ሊሸነግሏት ቢሞክርም አልሆነላቸውም። ከዚያም ፈርታ ትክዳለች ብለው በማሰብ ክርስቲያኖች ለአናብስት ወደሚጣሉበት አደባባይ በመውሰድ የተራቡ አናብስትን ሲለቋቸው ነቢዩ ዳንኤል እንዳደረገው በጸሎቷ ኃይል አናብስቱ ወደ ንጉሱ ወታደሮች በመወርወር ብዙዎችን ገለዋል። ከዚያም ከስሯ ተንበርክከው ሰግደውላታል። ንጉሱ በዚህ ባይሆንለት በግድ ለጣዖታቱ እንድትሰግድ አሳስሮ አማልክቱ ወዳሉበት ቤተ ጣዖት ሲወስዳት በመስቀል ምልክት ብታማትብ በጣዖቱ ላይ አድረው ሰዎችን የሚያስቱ አጋንንት እየጮሁ ሲወጡ ጣዖቱ በመላ እየተሰባበሩ ወድቀዋል። ከዚያም በረሃብ ለመቅጣት ወደ እስር ቤት ቢያኖሯት መልአኩ ህብስት እንደ ኤልያስ መግቧታል። ከዚያም ንጉሱ ወዳለበት እየጎተቱ ወሰዷት።
ወተንሥአ ንጉሥ እማእከለ ዐውደ ወአኀዛ ከመ ያብሃ ውስተ ሱርሑ ለአርሴማ ድንግል ወሶቤሃ ኀደረ ኃይለ እግዚአብሔር ላዕለ አርሴማ ቅድስት ወገረፈቶ ውስተ ምድር ይላል። ንጉሡ ይዞ ወደ እልፍኙ ሊያስገባት ከአደባባይ ተነስቶ ድንግል አርሴማን በያዛት ጊዜ ዳዊት ጎልያድን በእግዚአብሔር ኃይል እንዳሸነፈ ቅድስት አርሴማም እላይዋ ላይ ባደረው የእግዚአብሔር ኃይል በምድር ላይ ጣለችው። ያን ጊዜ በአፍረት ሆኖ ራሷ ይቆረጥ ዘንድ አዘዘ። ሐዋርያው ቅዱስ ጳውሎስ በመልእክቱ ላይ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስላንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎችም ተቆጠርን ተብሎ እንደተጻፈ ነው። በሮሜ 8 ከ35 እስከ 36 እንዳለ ያደረሱባት መከራ ሁሉ ከክርስቶስ ፍቅር ሊለያት አልቻለም። ከዚያም የክብር ባለቤት ጌታችንን እናቱ ቅድስት ድንግል ማርያምን አስከትሎ ተገለጸላት። በቅዱስ መጽሐፍ ላይ አንተም አምላክህ እግዚአብሔር እርሱ አምላክህ እንደሆነ ለሚወዱትም ትእዛዙንም ለሚጠብቁ ቃል ኪዳኑንና ምሕረቱን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ ዘዳግም 7:9 እንደሚል ስሟን ለሚጠራ መታሰቢያዋን ለሚያደርግ ምሕረትን ለሚያደርግ ቃል ኪዳንን ከገባላት በኋላ መስከረም 29 በ290 ዓመተ ምህረት አንገቷን ተቆርጣ የሰማዕታትነትን አክሊል ተቀዳጅታለች። አስቀድሞ በኢሳይያስ አድሮ እግዚአብሔር ሰንበቴን ስለሚጠብቁ ደስ ስለሚያሰኘኝም ነገርን ስለሚመርጡ ቃል ኪዳኔንም ስለሚይዙ ጃንደረቦቼ እንዲህ ይላልና በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጠዋለሁ፣ የማይጠፋም የዘላለም ስም እሰጠዋለሁ። ኢሳይያስ 56 ከቁጥር 4 እስከ 5 ብሎ እንደተናገረ በስሟም ቤተ ክርስቲያንን ታንጾ ታኅሳስ 6 ቅዳሴ ቤቷ ሲከበር የከበረ ሰውነቷ ዛሬ ድረስ በአርመን አለ። በኢትዮጵያና በመላው ዓለም ብዙ አብያተ ክርስቲያናት በስሟ እየታነጹ ከክርስቶስ አምላኳ በተቀበለችው አማናዊ ቃል ኪዳንም ብዙ ሕሙማን እየተፈወሱ በረከቷን እያገኘ እንገኛለን። ታቦቷ ካለባቸው እጅግ ብዙ በረከት ካላቸው የሰማዕቷን ገድል ከተረጎምኩባቸው ቦታዎች መካከል በደቡብ አፍሪካ በረስተንበርግ፣ በዱባይና በአውሮፓ ስኮትላንድ ግላስኮ፣ በሰሜን አሜሪካ ቨርጂኒያ መካነ ሰማዕት የቅድስት አርሴማ ቤተ ክርስቲያን ይገኛሉ። ካመሰገኗት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀደምት ሊቃውንት ሊቁ አርከ ስሉስና አባ ጊዮርጊስ ዘጋስጫ የሚጠቀሱ ሲሆኑ ሊቁ አርከ ስሉስም ይህንን የቅድስት አርሴማን ተጋድሎ ሲመሰክር በጾታ ህሩያን እደው እንዘ ተሕብሪ ጾታ እንበለ ትፍርሂ ምንተ ብልሃተ ኩያኒው ወሰይፍ ልሳነ መንታ ዘፈጸምኪ ስምዓ በእንተ ኢየሱስ ንጉሥ ኤፍራታ ሰላም ለኪ አርሴማ ምስለ እለኪ አጋታ ወለደናግል ሰላም ምስሌኪ ዘሞታ። በተመረጡ ወንዶች ወገንነት ተባብረሽ ሁለት አፍ ያለው ሰይፍና የጦሮችን ስለትም ምንም ሳትፈሪ የኤፍራታ ንጉሥ ስለሚሆነው ስለ ኢየሱስ ክርስቶስ ምስክርነትን የፈጸምሽ አርሴማ ከእናትሽ ከአጋታ ጋራ ሰላምታ ላንቺ ይገባል፣ ከአንቺ ጋራ የሞቱ ለሆኑ ደናግል ሰላምታ ይገባል በማለት በህብረት አመሰግኗቸዋል። ሊቁ አባ ጊዮርጊስ ዘጋስጫም በተአምኖ ቅዱሳን ታላቅ መጽሐፉ ላይ ሰላም ለአርሴማ ቅድስት ከመ በቀልት ዘይመስል ቆማ ወዘከለላ ዘመንፈስ ግርማ ዘፈጸምት ገድላ በጻማ ወበመንግስተ ሰማይ አቢይ ስማ። ገድሏ በስቃይ የፈጸመች የመንፈስ ግርማ የጋረዳትና ቁመቷ እንደ ዘንባባ የሚመስል ለምትሆን ለቅድስት አርሴማ ሰላምታ ይገባል፣ በመንግስተ ሰማይም ስሟ ታላቅ ነው በማለት ያወድሳታል። እኔም በዚህ ጽሑፌ ላይ ሊቁ አርከ ስሉስ ለቅድስት ጣጡስ ሰማዕት በሰጣት ምስጋና ለሰማዕቷ አርሴማ በመስጠት አመስግኛት ጽሑፌን አበቃው። ሰላም ለአርሴማ ስርጉተ አፍአ ውስጠ በምግባር ፍጹም ወበሃይማኖት ስሉጥ አመ ኮነት ሰማዕተ እንበለ ተምያጥ አህምሙ ስጋሃ ይክህሉ አስዋጥ ወጸበለ እግራ ለሐሱ አናብስት መሰጥ። በፍጹም ምግባርና በፍጹም ሃይማኖት በውስጥና በውጭ ያጌጠች ለሆነች ለአርሴማ ሰላምታ ይገባል። ወደኋላ ባለመመለስ ሰማዕት በሆነች ጊዜ አለንጎች፣ መግረፊያዎች ስጋዋን ለማሳመም አልቻሉም። ነጣቂዎች አናብስትም የእግሯን አቧራ ላሱ ይላል። እኔም በረከቷን ለመሳተፍ ይህንን ጻፍኩ። እናንተም ከበረከቷ ተሳተፉ ዘንድ በአስተያየት መስጫው ላይ ደስ ያላችሁን ሰላምታና ውዳሴ አቅርቡላት። ከመጋቢ ሐዲስ ዶክተር ሮዳስ ታደሰ። ተባረኩኝ ጠራኝ ጸሎቷ፣ ልሳለማት ልሂድ ከቤቷ፣ ፍቅሯ ልዩ ነው ደግነቷ፣ እናቴ አርሴማ ሰማዕቷ። ፍቅሯ ልዩ ነው ደግነቷ፣ እናቴ አርሴማ ሰማዕቷ። ተባረኩኝ ጠራኝ ጸሎቷ፣ ልሳለማት ልሂድ ከቤቷ፣ ፍቅሯ ልዩ ነው ደግነቷ፣ እናቴ አርሴማ ሰማዕቷ። ፍቅሯ ልዩ ነው ደግነቷ፣ እናቴ አርሴማ ሰማዕቷ። እግሩ ያነከሰ ክንዱ የዛለበት፣ ደስታ የራቀው ሰው ሕመም የጸናበት፣ ልቡ የደከመ መንገድ የጠፋበት፣ አፍሮ አይመለስም ደጅሽ የመጣለት። ተባረኩኝ ጠራኝ ጸሎቷ፣ ልሳለማት ልሂድ ከቤቷ፣ ፍቅሯ ልዩ ነው ደግነቷ፣ እናቴ አርሴማ ሰማዕቷ። ፍቅሯ ልዩ ነው ደግነቷ፣ እናቴ አርሴማ ሰማዕቷ። ያን ሁሉ ቁልቁለት ያንን ሁሉ ጋራ እንዴት ልጓዝ ብዬ ስፈራ ስፈራ፣ ድረሽልኝ ብዬ ላንቺ ሳናግር፣ እንደ እንቦሳ ጥጃ እዘለው ጀመር። ተባረኩኝ ጠራኝ ጸሎቷ፣ ልሳለማት ልሂድ ከቤቷ፣ ፍቅሯ ልዩ ነው ደግነቷ፣ እናቴ አርሴማ ሰማዕቷ፣ ፍቅሯ ልዩ ነው ደግነቷ። እናቴ አርሴማ ሰማዕቷ፣ ላይድን መች ይመጣል ላይለቀው ችግሩ፣ አንቺስ መች ልትጠሪው ሲነካ ከክብሩ። አቤት ቃል ኪዳንሽ እንዴት ይገለጻል! አምኖ የመጣ ሰው ድኖ ተመልሷል። ተባረኩኝ ጠራኝ ጸሎቷ፣ ልሳለማት ልሂድ ከቤቷ። ፍቅሯ ልዩ ነው ደግነቷ፣ እናቴ አርሴማ ሰማዕቷ። ፍቅሯ ልዩ ነው ደግነቷ፣ እናቴ አርሴማ ሰማዕቷ። የደዌ የውስጥንም ደዌ ሕመሙን ደብቆ ነግሶ ገስግሶ የመጣ ካለሽበት ዘልቆ ድኖ ተመለሰ ዝናሽን አሰማ። ሰማዕቷ እናቴ እያለሽ አርሴማ፣ ተባረኩኝ ጠራኝ ጸሎቷ፣ ልሳለማት ልሂድ ከቤቷ። ፍቅሯ ልዩ ነው ደግነቷ፣ እናቴ አርሴማ ሰማዕቷ። ፍቅሯ ልዩ ነው ደግነቷ፣ እናቴ አርሴማ ሰማዕቷ። አንደበትን ስጭኝ እመሰክራለሁ፣ በሶስት ፍሬ ቆሎ ስታድኚኝ እያየው ነግሬሽ ነበረ ችግሬን በሙሉ፣ አላሳፈርሽኝም ተፈታልኝ ሁሉ። ተባረኩኝ ጠራኝ ጸሎቷ፣ ልሳለማት ልሂድ ከቤቷ። ፍቅሯ ልዩ ነው ደግነቷ፣ እናቴ አርሴማ ሰማዕቷ። ፍቅሯ ልዩ ነው ደግነቷ፣ እናቴ አርሴማ ሰማዕቷ። ተባረኩኝ ጠራኝ ጸሎቷ፣ ልሳለማት ልሂድ ከቤቷ። ፍቅሯ ልዩ ነው ደግነቷ፣ እናቴ አርሴማ ሰማዕቷ። ፍቅሯ ልዩ ነው ደግነቷ፣ እናቴ አርሴማ ሰማዕቷ። አሜን። ስለ ዝማሬው የአምላካችን የልዑል እግዚአብሔር ስሙ የከበረ የተመሰገነ ከፍ ከፍም ያለ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን። ፍቅር የቅዱሳንን ዜና ገድላቸውን፣ ትሩፋታቸውን፣ አገልግሎታቸውን፣ ታሪካቸውን፣ ተጋድሏቸውን እመሰክር ዘንድ ግድ ይለኛል። አባ ጊዮርጊስ ዘጋስጫ።